በአምስተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ዛሬ ከቀትር በኋላ ሁለት ጨዋታዎች ተካሂደዋል። ቀደም ሲል የተካሄደው የባህር ዳር ከተማና ለገጣፎ ለገዳዲ ጨዋታ በባህር ዳር ከተማ አሸናፊነት ተጠናቋል። ኦሲማሊ 28ኛው ደቂቃ ላይ ለባህር ዳር ከተማ ያስቆጠራት ግብ ባህር ዳርን ቀዳሚ አድርጋለች። ፉአድ ረሻድ ሁለተኛ የጨዋታ አጋማሽ ላይ 66ኛው ደቂቃ ባህር ዳርን ተጨማሪ ግብ አስቆጥሮ ባህር ዳር ለገጣፎን 2-0 እንዲያሸንፍ አስችላለች።
ነገር ግን መጀመሪያ ላይ block የተደረገውን ኳስ ኦካይ ድጋሚ ያገኘው ፉአድ ፈረጃ ወደ ጎልነት ቀይሮታል። በጣም
ስንከላከልም ስናጠቃም ጥሩ እንቅስቃሴ አድርገናል። የመጀመሪያው አጋማሽ የተቆጠረብን ጎል የ communication ችግር ነው። ሁለቱ ልጆች አለመነጋገራቸው ዋጋ አስከፍሎናል። Clear አለው ቢል clear ማድረግ ይቻል ነበር። በሁለተኛው አጋማሽ የተቆጠረው ጎል ከትኩረት ማጣት ነው።
ጨዋታው እንዳያችሁት 2-0 አሸንፈናል። ይህ ለደጋፊዎቻችን መልካም ነገር ነው። ለቲማችንም ትልቅ መነሳሳት ይፈጥራል ብዬ አስባለሁ። በቀጣይ ጠንካራ ጨዋታ ይጠብቀናል። 2 ቀን በኋላ የምናደርገው ከፋሲል ጋር ጨዋታ ጠንካራ ጨዋታ ነው። ለዛ ተነሳሽነት ይፈጥርልናል ብለን እናስባለን።
ይህን ጨዋታ ተከትሎ 10 ሰዓት ላይ ደግሞ መቻል ከኢትዮጵያ መድን ጨዋታቸውን አድርገዋል። ኢትዮጵያ መድን 2-1 ማሸነፍ ችሏል። በጨዋታው አህመድ ረሸድ በራሱ ላይ ያስቆጠራት ግብ ኢትዮጵያ መድንን ቀዳሚ ማድረግ ችላ ነበር። በኃይሉ ግርማ ከ8 ደቂቃው ጨዋታ በኋላ 28ኛው ደቂቃ ላይ መቻልን ወደ አቻነት ያመጣች ግብ ማስቆጠር ችሏል። ጨዋታው በዚህ 1-1 በሆነ ውጤት የመጀመሪያ ጨዋታ አጋማሽ ከተጠናቀቀ በኋላ በሁለተኛ የጨዋታ አጋማሽ 57ኛው ደቂቃ ላይ ባሲሩ ኦመር ያስቆጠራት ግብ ኢትዮጵያ መድን ሙሉ 3 ነጥብ ይዞ እንዲወጣ አስችላለች።
መጀመሪያው 45 የተሻለ ነበር ብዬ አስባለሁ። ምንም እንኳን ቀድመን ጎል ብናስተናግድም የጎል እድሎችን ማግኘት ችለናል። ዞሮ ዞሮ የመጨረሻው የ attacking third የምንለው የሜዳ ክፍል ላይ ያለመረጋጋትና የተሳሳቱ ፓሶች ጎል እንዳናገኝ አድርጎናል።
ይዘን ከመጣነው እቅድ አንጻር ጥሩ ተሳክቶልናል ማለት ይቻላል። እኛ እንግዲህ ያው ቀደም ብዬ እንደገለጽኩት ጠንካራ team ነው የምንገጥመው። ብዙ ብዙ ልዩነት እንዳለን አውቃለሁ። ግን እንደ team ቀደም እንደገለጽኩት እንደ team በመንቀሳቀስ አሸናፊ ለመሆን ነው ጥረት ያደረግነው። ያ ተሳክቶልን በጥሩ ሁኔታ ነው ጎሉንም ያገባነው። ስለዚህ እንደ አጠቃላይ ጥሩ ነው።
ከእግር ኳስ ዜና ስንወጣ ደግሞ በኬንያ አስተናጋጅነት እየተካሄደ በሚገኘው የሴካፋ ዞን እጅ ኳስ ውድድር የኢትዮጵያ ከ18ና ከ20 ዓመት በታች ቡድኖች ድል ቀንቷቸዋል። ከ18 ዓመት በታች ብሔራዊ ቡድን የጅቡቲ አቻውን 43-13 በሆነ ሰፊ ውጤት ሲረታ፣ ከ20 ዓመት በታች ብሔራዊ ቡድን ደግሞ 32-20 በመርታት ወደ ቀጣዩ ዙር አልፏል። ውድድሩ በነገው ዕለትም ሲቀጥል የኢትዮጵያ ከ18 ዓመት በታች ብሔራዊ ቡድን ከኬንያ እንዲሁም ከ20 ዓመት በታች ብሔራዊ ቡድን ደግሞ ከሩዋንዳ አቻው ጋር ጨዋታውን የሚያከናውን ይሆናል። ወደ ውጭ ዜናዎቻችን አልፋለን። ቻምፒዮንስ ሊግ እናስቀድማለን። የምድብ አምስተኛ ጨዋታዎች የሚያስተናግደው የአውሮፓ ቻምፒዮንስ ሊግ በሁለተኛ ቀን ውሎ ዛሬ ከምድብ 1 እስከ 4 ያሉ ቡድኖችን ያገናኛል። ከምድብ 3 ባርሴሎና ከባየር ሙኒክ የሚያደርጉ ጨዋታም።